በእስልምና እምነት ተከታዮች ዘንድ የሚተገበረው የረመዳን ጾም ወቅት እንደ ቴምር ያሉ ምርቶች ተፈላጊነት ይጨምራል። የዘንድሮ የረመዳን ጾም ወቅት የገበያ ሁኔታ በአዲስ አበባ ምን መልክ እንዳለው ሪፖርተራችን ሮዛ መኮንን በመርካቶ ተገኝታ ተከታዩን ዘገባ አዘጋጅታለች።
1439ኛው የረመዳን ቅዱስ የጾም ወር በመላው የእስልምና እምነት ተከታዮች ዘንድ እየተጾመ ነው የሚገኘው። የዚህ የረመዳን ጾም ወርን ለማፍጠሪያነት ደግሞ ማታ ላይ የተለያዩ ቁሳቁሶችና የምግብ አይነቶች ጥቅም ላይ ይውላሉ። በአንዋር መስጊድ ፊት ለፊት በሚገኘው ቦታ ላይ ተገኝተን በዚህ አካባቢ ለማፍጠሪያ የሚያገለግሉ የቴምር ምርቶችና የተለያዩ የአትክልትና ፍራፍሬ ምርቶች ሽያጭን እየጎበኘን እንገኛለን። በዚህ የገበያ ቦታ የተለያዩ ሀገራት የቴምር ምርቶችና እንዲሁም ደግሞ የተለያዩ አትክልትና ፍራፍሬዎች ለህብረተሰቡ የቀረቡበትን ሁኔታ ታዝበናል።
የመዲና ቴምር አለ፣ የጅዳ ቴምር አለ፣ የኢራን ቴምር አለ፣ የሱዳን ቴምር አለ። የተለያዩ አይነት ቴምሮች ናቸው ያሉት። በቆርቆሮ ነው የሚሸጠው፣ በኪሎ ነው የሚሸጠው። ለምሳሌ ይሄ 1100 የሸጥኩት ነው፣ መዲና ቴምር ነው። ይሄንን 600 የሸጥኩት ነው፣ ሳውዲ ቴምር ነው። ይሄ 55 የሸጥኩት ነው፣ የመዲና ቴምር ነው። ይሄ ደግሞ ጅዳ ቴምር ነው፣ 85 ብር ኪሎ የሸጥኩት ነው ያለሁት። ዋጋቸው ልዩነቱ ያው መዲና ማለት ፍሬያቸው ትላልቅ ነው እና ጿሚዎች የሚፈልጉት ነው። መድኃኒትነትም አለው የሚባል ቴምር ነው ይሄ። እና በረመዳን ደግሞ የተለየ ግብይት ነው ያለው፣ ቆንጆ ግብይት ነው ያለው።
ሁሉም አይነት የቴምር አይነቶችን ይዣለሁ ነው። ከውጭ ሀገር ከሚመጡ ቴምርም ተጨማሪ በሀገራችን ውስጥ ከሚሰሩ ሙሸበክም ሐለዋም ጨምረን ይዘናል። ዋጋቸው እንደ quality ነታቸው ይለያያል። የመዲና ቴምር የሚባል በጣሳ እስከ 140 ብር የሚሸጥ አለ ኪሎ። ዝቅተኛው ደግሞ 80 ብር የሚሸጥ አለ። በጣም ዋጋ እየጨመረ ቴምር 1 ኪሎ እስከ 10 ብር 15 ብር ጭማሪ አሳይተዋል። ከሌላ ወቅት በነበረው ገበያ ማለት ነው። እኛው ንጽህና አብዛኛው የታሸጉ date ያላቸው እቃ ናቸው የምንይዘው። የጣሳ ደግሞ እንደ አቅሙ ለሰው ለመሸጥ ቆርጠን በኪሎ ቀናንሰን እንሸጣለን። እሱን ደግሞ በእጅ ነገር አይነካከም።
በዚህ የመገበያ ስፍራ ላይ ያገኘናቸው ተጠቃሚዎችም እዚህ እየገበዩት ያሉ ቁሳቁሶች ላይ ምንም ያቅርቦት ችግር እንደሌለ አጫውተውናል። የረመዳን ጾም ግብይትም በጥሩ መልኩ እየሄደ እንደሆነ ነው የነገሩን።
ጥሩ አቅርቦት አለን። እኛ ቴምሮችን እንጠቀማለን፣ ብርቱካኖችን፣ ፍራፍሬ፣ የተለያዩ ፍራፍሬዎችን እንጠቀማለን። አቅርቦት ጥሩ ነው። ዋጋውም ምንም አይልም። 90፣ 100 እንደዛው ደረጃ ያላቸው ብትኖቹ አሉ፣ 110ም አሉ፣ 100ም አለ። አሁን ጥራታቸው ነው እንትን እያልን የምንመርጣቸው። እኔ የሪያድ ብገዛ ደስ ይለኛል።
እኔ ወደዚህ የመጣሁት ተምር ለመግዛት ነው። አሁን ተምር እየገዛሁ ነው ያለሁት። የተምር ገበያው ከባለፈው ትንሽ ጨመር ቢልም ደህና ነው ዋጋው፣ ምንም አይልም። አቅርቦት አለ፣ በጣም እንደምታዩ በጣም አቅርቦት አለ። የተለየ የሚያደርጉ ግብአቶች አሉ፣ በየአይነቶች አሉ። ዋጋቸውን ተመጣጣኝ ነው። Fresh ነገሮች አሉ እና እነሱን እንጠቀማለን። አይተን ነው ከካርቶኖቹ መርጠን ከነዛ ካርቶኖች አይተን የምፈልገው ለምሳሌ ደረቅ ያለው ነው የምፈልገው፣ ያን ነው የምጠቀም እኔ። ገበያውም ስታዩ ዘንድሮ ምንም አይልም፣ ካምናው ይሻላል። አዎ
አትክልቶች ትጠቀማላችሁ?
እንጠቀማለን። አዎ ሀባብ ለምሳሌ እንጠቀማለን።
ከሮመዳን ጾም ሳንወጣ በግብጽ ቤትን በፋኖስ የማድመቅ ባህል ለዘመናት የቆየ ነው። አሁን ላይ ታዲያ በሀገሪቱ የፋኖስ ገበያም ጨምሯል። ሲጂቲኤን የዘገበው አባዲ ወይና እንደሚከተለው ያቀርበዋል።
በግብጽ የረመዳን ጾም ሲገባ የፋኖስ ገበያው ይደራል። አንዱ ፋኖስ አሁን ላይ እስከ $9 ድረስ ይሸጣል። ወቅቱን ተከትሎም በሀገሪቱ የፋኖስ ገበያው ከፍተኛ የሆነ ግብይት ይፈጸምበታል። በግብጽ ለረዥም ዘመናት ታሪክ ያለው የፋኖስ ገበያ ከጊዜ ወደ ጊዜ የዋጋው ሁኔታ እየናረ መሆኑ ይነገራል። የሀገሪቱ ዜጎች ብቻ ሳይሆኑ የሌሎች ሀገራት ዜጎችም ፋኖስን ለመግዛት ከ1 ዶላር ጀምሮ ግዢ ይፈጽማሉ። የፋኖሶቹ ክብደት ቀላል ሲሆኑ ከብረትና ከመስታወት መሰራታቸው ደግሞ በገበያ ላይ ተፈላጊነታቸውን ጨምሮታል።
ፋኖሶቹ የብረት ናቸው። አልፎ አልፎ በሻማ እንዲሰሩ ይደረጋል። በሻማ መጠቀም ለብዙ ዓመታት የዘለቀ ነው። እናም የምሰራው ፋኖስ የጥንት ይዘት እንዲኖረው ሻማ እጠቀማለሁ።
ይሁን እንጂ አሁን ላይ በእንጨት የሚሰሩ ፋኖሶችም በገበያ ላይ ተመራጭ ናቸው።
The metal is heavy and the glass
ብረቶቹ ውድ ናቸው፣ መስታወቶቹ ደግሞ ተሰባሪ።
በዛ ላይ ዋጋቸው ከባድ ነው፣ ምክንያቱም በእጅ የሚሰሩ በመሆናቸው። ስለዚህ ገዢዎች ፊታቸውን ወደ እንጨት የሚሰሩ ፋኖሶች እያዞሩ ነው። የእንጨት ፋኖሶች ሲታዩ ማራኪ ናቸው፣ እንዲሁም በዋጋ ደረጃ ርካሽ ናቸው። የፕላስቲክ ፋኖሶችም አሁን ላይ በገዢዎች ዘንድ ተወዳጅ እየሆኑ መጥተዋል። ምክንያቱም ደግሞ ፋኖሶቹ የረመዳን ሙዚቃ ስለሚያጫውቱ ነው። ገበያውም ማራኪ ነው።
የፋኖሶቹ ገበያ እንዲደራም በግብፃውያን ተወዳጅነት ያለውና የሊቨርፑል እግር ኳስ ክለብ ተጫዋች የሆነው እንዲሁም የእንግሊዝ ፕሪምየር ሊግ የኮከብ ጎል አግቢ ሽልማት ያገኘው የሞሐመድ ሳላህ ምስል በፋኖሶቹ ላይ እየታተሙ ነው።
በየዓመቱ መለያዎችን እንጠቀማለን። በዚህ ዓመት የመሐመድ ሳላህ ፈላጊ ብዙ ነው። ምክንያቱ ደግሞ የዓለም ዋንጫ ስለተቃረበና ውድ ተጫዋችም ስለሆነ ጭምር ነው።
በግብጽ የፋኖሱ ገበያ የደራ ይሁን እንጂ ከቻይና የሚገቡ ምርቶች በሀገሪቱ በብዛት ይገኛሉ። ይህ ደግሞ በሀገሪቱ ነጋዴዎች ላይ የራሱ የሆነ ተጽዕኖ እያሳደረ እንደሆነ ተገልጿል። በረመዳን ወቅት በግብጽ ፋኖሶችን መጠቀም የመልካም ምኞት መገለጫ ሲሆን በተለያዩ ሀገራትም ይህ ባህል እየተስፋፋ ነው። ስጅቴ እንደዘገበው።
اللهم صل وسلم على محمد وآله وصحبه الكرماء. محمد وآله وإلى الغير لحظة لا تكلنا رب رحماك إننا ضعفاء. اللهم صل وسلم على محمد. يموت أحمد فربي باقي ولقد مات قبله الأنبياء. اللهم صل وسلم على محمد وآله وصحبه. إنما الموت سنة الله فينا، إنما الموت عبرة وابتلاء. اللهم صل وسلم على محمد وآله وصحبه. كل نفس تذوقه وسيبقى من له الملك وحده والبقاء. اللهم صل وسلم على محمد وآله وسلم.
قالوا هل هذا إلا بشر مثلكم أفتأتون السحر وأنتم تبصرون؟ قال ربي يعلم القول في السماء والأرض وهو السميع العليم. بل قالوا أضغاث أحلام بل افتراه بل هو شاعر فليأتنا بآية كما أرسل الأولون. ما آمنت قبلهم من قرية أهلكناها أفهم يؤمنون. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. وما جعلناهم جسدا لا يأكلون الطعام وما كانوا خالدين. ثم صدقناهم الوعد فأنجيناهم ومن نشاء وأهلكنا المسرفين. لقد أنزلنا إليكم كتابا فيه ذكركم أفلا تعقلون. وكم قصمنا من قرية كانت ظالمة وأنشأنا بعدها قوما آخرين. فلما أحسوا بأسنا إذا هم منها يركضون. لا تركضوا وارجعوا إلى ما أترفتم فيه ومساكنكم لعلكم تسألون. قالوا يا ويلنا إنا كنا ظالمين.
فما زالت تلك دعواهم حتى جعلناهم حصيدا خامدين. وما خلقنا السماء والأرض وما بينهما لاعبين. لو أردنا أن نتخذ لهوا لاتخذناه من لدنا إن كنا فاعلين. بل نقذف بالحق على الباطل فيدمغه فإذا هو زاهق ولكم الويل مما تصفون. وله من في السماوات والأرض ومن عنده لا يستكبرون عن عبادته ولا يستحسرون. يسبحون الليل والنهار لا يفترون. أم اتخذوا آلهة من الأرض هم ينشرون. لو كان فيهما آلهة إلا الله لفسدتا. فسبحان الله رب العرش عما يصفون. لا يسأل عما يفعل وهم يسألون. أم اتخذوا من دونه آلهة؟ قل هاتوا برهانكم هذا ذكر من معي وذكر من قبلي بل أكثرهم لا يعلمون الحق فهم معرضون. وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا هو أنه لا إله إلا أنا فاعبدون. وقالوا اتخذ الرحمن ولدا سبحانه بل عباد مكرمون. لا يسبقونه بالقول وهم بأمره يعملون. يعلم ما بين أيديهم وما خلفهم ولا يشفعون إلا لمن ارتضى وهم من خشيته مشفقون. ومن يقل منكم إني إله من دونه فذلك نجزيه جهنم كذلك نجزي الظالمين. أولم ير الذين كفروا.